ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቢላል መረጃ ተከታታዮቻችን፣ ይህ የቢላል ልዩ መረጃ ነው። መረጃውን ሰኢድ መሐመድና ሪያድ አብዱልጀባር ይዘንላችሁ እንቀርባለን። ዜናውን ያጠናቀረችልን ፈሪዳ ከማል ነች። በዛሬው ልዩ መረጃችን የራሽያ ሙስሊሞችን እንዳስሳለን።
በ2020 በራሽያ ውስጥ ከሚገኘው የህዝብ ቁጥር ውስጥ አንድ አምስተኛው ሙስሊም ይሆናል ተባለ።
በራሽያ ውስጥ የሚገኙት ሙስሊሞች ቁጥር ከጊዜ ወደ ጊዜ በመጨመር ላይ ይገኛል። በአሁኑ ወቅት 25 ሚሊዮን ደርሰዋል። ታላቁ የራሽያ ሙፍቲ ሼህ ራዊልደን ጋይት ከቱርኩ የዜና አውታር አናዶሉ ጋር ባደረጉት ቃለ መጠይቅ ላይ እንደገለጹት የራሽያ ሙስሊም ማህበረሰብ ከጥንት ጀምሮ በሀገሪቱ ላይ ነዋሪ የነበረ ነው ብለዋል። እናም ከሌሎቹ በራሽያ ውስጥ ከነበሩ ሃይማኖቶች ውስጥ የበለጠ ተቀባይነት በማግኘቱ ነው በዚህ ያህል ቁጥር ያደገው ብለዋል።
እስልምና ወደ ራሽያ የገባው በሰባተኛው ክፍለ ዘመን ሲሆን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች አማካኝነት ከህልፈተ ህይወታቸው 22 ዓመታት በኋላ ነበር። አብዛኛው የሀገሪቱ ሙስሊም የሚገኘው በሞስኮ ውስጥ ነው። እንዲሁም በርካታ ሙስሊሞች በሜትሮፖሊታን አካባቢ የሚኖሩ ሲሆን ሴንት ፒተርስበርግ እና ካትሪንበርግ አካባቢም ይኖራሉ።
የተሰጣቸውን ህጋዊ እውቅና በተመለከተ ሙፍቲው እንደተናገሩት እስልምና በራሽያ ውስጥ እንደ አንድ ሃይማኖት ተደርጎ እውቅና የተሰጠው የዛሬዋ የራሽያ አካል ተደርጋ የምትቆጠረው ቮልጊ ቡልጋሪያ በመባል የምትታወቅ ሀገር ውስጥ ሲሆን ጊዜውም 1922 ነበር።
የሚከተሉትን የእስልምና አረዳድ ስንመለከት አብዛኞቹ የራሽያ ሙስሊሞች የሐነፊያውን አረዳድ የሚከተሉ ሱኒዎች ናቸው። ነገር ግን የሻፊያውን አረዳድ የሚከተሉ ሱኒዎችም አሉ። እኛ ሙስሊሞች አንከፋፈልም፣ እኛ ሁላችንም የተባበረው ህዝበ ሙስሊም አባላት ነን ብለዋል ሙፍቲው ጋይትዲን። ከመካከለኛው ምስራቅ እንግዳዎች ወደ ራሽያ መጥተው በሚጎበኙበት ወቅት በራሽያ ሙስሊም ማህበረሰብ ዘንድ ያለውን የእርስ በርስ ጥብቅ ግንኙነት ለሌሎች ትልቅ ተምሳሌት የሚሆን ነው ይላሉ ሙፍቲው ሲያብራሩ። እስልምና በጣም ዲሞክራሲያዊ የሆነ ሃይማኖት ነው፣ ማንም ሰው የሚበላለጥበት ደረጃ የለም በማለት ሙፍቲው ያብራራሉ።
የብሔርተኝነት ስሜት በራሽያ ውስጥ እየተራገበ ይገኛል። ራሽያን ለራሽያዎች የሚሉ ኃላፊነት የጎደላቸው ፖለቲከኞች ዘረኝነትን በማራገብ የተሻለ የምርጫ ውጤትን ለማግኘት ያስባሉ። ሆኖም አዝማሚያው በዚሁ ከቀጠለ የራሽያ ሙስሊሞች ቁጥሩ እጅግ ከፍተኛ ይሆናል። ከ2 ዓመታት በኋላም ከአምስት የራሽያ ዜጎች አንዱ ሙስሊም ይሆናል ይላል የተደረገው ጥናት።
ውድ የቢላል መረጃ ተከታታዮች፣ ለዛሬ ያዘጋጀንላችሁ ልዩ መረጃ ይህን ይመስል ነበር። በቀጣይ በሌሎች መረጃዎች ከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።